السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የብዙዎቻችሁ ጥያቄ ነበረ። ቤሩት ውስጥ እንደሚታወቀው ዶላር የለም። በአሁን ሰዓት እንግዲህ 100 ዶላር በጣም ውድ በሆነበት ወቅት ላይ ብዙ እህቶቻችን እንግዲህ ደሞዝ እየተከፈላቸው አይደለም። ያ ማለት ደግሞ ነፃ እየሰሩ ነው ማለት ነው። ስለዚህ ያው ብዙ ጊዜ ይጠይቁኛል፣ መፍትሄ ካለሽ እያሉ እንግዲህ ወደ እኔ ይመጣሉ። ያው እኔ ምንም መፍትሄ ማምጣት ባልችልም እንግዲህ ወደሚመለከተው አካል እሸኛቸው ነበረ እህቶችን ማለት ነው። ነገር ግን ያው የቆንስላውን ጄኔራል ጽሕፈት ቤት ይጠይቁኝ ነበረ በብዛት ማለት ነው። እና ስልክ ቁጥር ሰጣችኋለሁ። ያው ስልክ በሚደውሉበት ሰዓት እንደ በፊቱ ወዲያው አይደለም የሚነሳው። ሲደወል ምን እንደሚባል ራሳቸው ያውቀዋል። እንዲህ ቦታ ለማድረግ እንዲህ አንድን ይጫኑ ሁለትን ይጫኑ ያለ ያ ቶሎ የማይነሳበት ወቅት አለና ብዙ እህቶቻችን እንግዲህ በመሰለቸት ያው ስልኩንም ይተውታል ማለት ነው። በፊት እንደዚህ አልነበረም። ነገር ግን ይህንን ችግር ውስጥ እንግዲህ በግምት ውስጥ በመክተት አንድ ማስታወቂያ አውጥቷል ማለት ነው። እንግዲህ ብዙዎቻችን ወደ ቆንስላው ጄኔራል ጽሕፈት ቤት ስንሄድ ለፓስፖርት እደሳ የሚመጡ ዜጎች እንግዲህ ደሞዝ የማይሰጣቸው ጉዳዮች ላይ ቅሬታ ካሎት ቢሮ ቁጥር 7 ሪፖርት ያድርጉ ብሎ የቆንስላው ጄኔራል ጽሕፈት ቤት በር ላይ ተለጥፏል። አንድ እህታችን ናት ፓስፖርት እደሳ ልትሄድ ሄዳ በር ላይ እንግዲህ የተለጠፈውና ይህንን በፎቶ ምስል አንስታ የላከችልኝ ማለት ነው። ይሄ ማለት እንግዲህ ብዙዎቻችን ልብ ላንል እንችላለን፣ ወይም ደግሞ ከሰዎቻችን ጋር ከሆንን የሰዎቻችን ባህሪ ደግሞ እያንዳንዳችን እናውቀዋለን። ቆመው ሊያስነብቡን ይችላሉ። በተለይ እረፍት የማይሰጡን ሰዎች፣ ቤት ውስጥ ጫና የሚፈጥሩብን አሰሪዎች እንደዚ አይነት ነገር እንድናነብ እድሉን አይሰጡንም። እኛም እነሱን ከመፍራታችን የተነሳ አናነብም። ይሄ ግን ከተለጠፈ በጣም እንደቆየ ነው የነገረችኝ። ስለዚህ ይህንን እንግዲህ እስቲ ለደሞዝ ለማይከፈላቸው እህቶቻችን እንግዲህ በሊባኖስ ቤሩት ለምትገኙ ኢትዮጵያውያን እንግዲህ በማዳም ቤት ለምትሰሩ ኮንትራት በዛ ላይ ለምትሰሩ ፓስፖርት እንግዲህ ለማሳደስ ወደ ቆንስላው ጀነራል ጽሕፈት ቤት በምትሄዱበት ወቅት ይህም ማስታወቂያ መግቢያ በር ላይ ተለጥፎ ይገኛል። እንግዲህ ምን ያህሎቻችን አንብበነው የምንጠቀምበትን ነገር እንደሆነ ባለማወቅ ጽሁፍ እንደሚለው የደሞዝና ደሞዝ የማይከፈሉ ሌሎች ጉዳዮች ቅሬታ ከአሰሪዎቹ ላይ ካለባችሁ ቢሮ ቁጥር 7 ገብታችሁ እንግዲህ ማሳወቅ ይኖርባችኋል ብሎ ይሄ እንግዲህ ማስታወቂያ ለጥፏል ማለት ነው። እንደነገርኳችሁ ብዙዎቻችን አናይም ማስታወቂያ። ስለዚህ ይሄ እንግዲህ ደሞዝ የማይከፈላቸው እንደ አጋጣሚ ፓስፖርት ልናሳድስ ስንሄድ ነው እንግዲህ ወደ ቆንስላው ጄኔራል ጽሕፈት ቤት የምንሄደው። ሌላ ለምንም ጉዳይ አንሄድም። ማዳም ቤት የምንሰራው አይደል ኮንትራት። በዚህ አጋጣሚ ደሞዝ የማይከፈለን ልጆች ቢሮ ቁጥር 7 ገብተን ቅሬታችንን መናገር እንችላለን። ወደ እነሱ ስንሄድ ግን ልብ ልንል የሚገባ ነገር የሰዎቹ ትክክለኛ ሙሉ ስም የማዳምም የሚስተርም የሁለቱንም ቁጥራቸውን ማወቅ ይኖርብናል። አድራሻቸው ማለት የመኖሪያ ቤታቸውን ማወቅ ይኖርብናል። ይሄንን ቁጥራቸውን በስልካችንም ሊሆን ይችላል፣ በቃላችንም ሊሆን ይችላል። በአገኘነው ነገር ሸምድደነው የሁለቱንም እንግዲህ እንትን ማለት እንችላለን ማለት ነው። ሄደን ቅሬታችንን ማቅረብ እንችላለን። ማንም ሰው ምንም ይሁን ምንም በየትኛውም ቦታ የሰራበትን ዋጋ ሊያገኝ ይገባዋል። ይሄ የታወቀ ነገር ነው። ምክንያቱም አሰሪዎቹ ካልሰጡን እኛ መጠየቅ ግድ ነው። የመጣነው ሰርተን ሊከፈለን ነው። ካልተከፈለን ደግሞ ነፃ ጉልበት የማገልገል ምክንያት አይኖረንም። ቤሩት ላይ እንደሚታወቀው ዶላር ስለሌለ ብዙ እህቶቻችን በሚጠይቁበት ወቅት ዶላር የለም ትንሽ ጠብቂ እየተባለን እንግዲህ ብዙ ወራቶችን አሳልፈናል። ብዙ ጊዜያቶችን አሳልፈናል። ከወራትም አልፎ ከቀንም አልፎ የ2 ዓመት የ3 ዓመት የማይከፈላቸው ልጆች አሉ። በውስጥ መስመር እንግዲህ በቴሌግራምም በአገኙት በዋትስአፕም በሚያናግሩኝ ሰዓት ለሚመለከተው አካል እንግዲህ እየሸኘኋቸው ነው የሚገኘው። ነገር ግን ይሄንን አንድ እህታችን አላህ ይስጣት ይሄንን ማስታወቂያ ወደ እኔ ስታመጣ ይሄ ለእናንተ ትልቅ መፍትሄ ይሆናል ብዬ ነው ወዲያው ነው ወደ እናንተ ላመጣላችሁ የተገደድኩት። ምክንያቱም እዛ ውስጥ ስለኖርኩበት ስለ ቤሩት ማንም ይሁን ማንም ሳይነግረኝ እረዳለሁ ማለት ነው። ምክንያቱም ኖሬበት አልፌበት ነው የመጣሁትኝ። ስለዚህ ይህንን በግምት ውስጥ በመክተት እንግዲህ ልንረዳው እና ወይም ደግሞ ማስታወቂያውን አንብበን ወደ ቆንስላ ጀነራል ጽሕፈት ቤት ስንሄድ ቢሮ ቁጥር 7 ገብተን ቅሬታ ማቅረብ ይኖርባናል። በሀገራቸው ላይ እንግዲህ የነሱ በጠፋው ዶላር አጠራቅመው ይሰጡናል ማለት እንግዲህ በጣም ከባድ ነው በአሁን ሰዓት እጅግ በጣም። እና እህቶቼ ራሳችሁን ጥንቃቄ አድርጉ። የከፋ ችግር ሲያጋልጹ እንግዲህ ለቆንስላው በተባለው መሰረት ያሳውቁ። ይሄ እጅግ በጣም አሳሳቢ የሆነ ነገር ነው። ብዙ እህቶቻችን እየታወቀ ነው፣ ነፃ አገልግሎት እየሰሩ ነው ያሉት። ምክንያቱም በአሁኑ ወቅት 15 ብር አይደለም በ8 ብር ባለበት ወቅት እንኳን 6 ብር ባለበት ወቅት እንኳን ዘርዝረው ወይም ደግሞ ዶላር ገዝተው ሊሰጡን ፈቃደኛ አይደሉም ማለት ነው። እንኳን አይደለም አሁን 15 ብር ከ10 ብር በላይ ዶላር ገዝተው ሊሰጡን ማለት ነው። ስለዚህ ከተቻለ የጀነራል ቆንስላው ጽሕፈት ቤት በተደጋጋሚ እየደወላችሁ እንግዲህ ያለውን ነገር ማሳወቅ ግድ ይላችኋል ማለት ነው። እንግዲህ በኔ በኩል እንግዲህ ፈጣሪ ይርዳችሁ። የደከማችሁበትን የላባችሁን ጉልበት ፈጣሪ ከንቱ አያስቀርባችሁም። ምክንያቱም የኢትዮጵያ አምላክ የትም ሄድን የትም ሁሌም ከኛ ጋር ነው፣ እስላሙም ክርስቲያኑ። ስለዚህ ሁላችንም በየሃይማኖታችን ዱዓና ጸሎት እናርግና እስቲ ይሄ ነገር የለፋችሁበትን በእጃችሁ እንዲገባ ዱዓና ጸሎት አድርጉ። ሙስሊሙን በሙስሊሙ ክርስቲያኑን በክርስቲያኑ ዱዓና ጸሎት አድርጉ እላለሁ። እንግዲህ ምክንያቱም ቤሩት በአሁኑ ሰዓት በጣም ከባድ ሁኔታ ላይ ነው ያለችውና እንግዲህ ፈጣሪ ይርዳችሁ እያልኩ እንግዲህ ወደ ሌላ መረጃ ይሄዳለሁኝ። ሌላ መረጃ እንግዲህ ምንድን ነው የሚሆነው? ማን ነው ይቅርታ፣ ዱባይ አንድ ማስታወቂያ ወጥቷል። የተሳሳተ ማስታወቂያ ነው ማለት ነው። እሱን አቀርብላችኋል። እሱም ምንድን ነው እንግዲህ የተሳሳተ መረጃ የምህረት አዋጅ ወጥቷል ተብሎ እምሬቶች እንግዲህ አንድ ማስታወቂያ ወጥቶ ነበረ። እሱም ያው ትክክል እንዳልሆነ አሳውቀዋል ማለት ነው። ስለዚህ የተሳሳተ መረጃ እያነበብን ራሳችንን እንግዲህ ለእንግልት ባናደርግ መልካም ነው። የተባበሩት አረብ ኤምሬት መንግስት በስራና በጉብኝት ቪዛ ወደ ሀገሩ ገብተው ከአሰሪዎቻቸው ቪዛቸው ጊዜ ገደብ እንዲሁም ደግሞ የጠፉ በጊዜ ገደብ የገቡ ምህረት አዋጅ ወጥቷል የሚል እንግዲህ አንድ ማስታወቂያ ወጥቶ ነበር። ይህ ደግሞ የተሳሳተ መረጃ በ social media እየተሰራጨ መሆኑን ዜጎቻችን ላልተገባ ወጪና እንግልት እየተደረጉ ስለሆነ ተረድተናል። ሆኖም እስከ አሁን ምንም የወጣ ምህረት አዋጅ ሕግ አለመኖሩን እየገለጽን ወደፊት ሲኖር የምናሳውቅ መሆኑን እንገልጻለን ይላል። እንግዲህ ይሄ ዱባይ ኤሚሬት ውስጥ ነው እንግዲህ የተሳሳተ መረጃ ወጥቶ ነበረ። ስለዚህ community ው ነው በዱባይ እንግዲህ የኢትዮጵያ community ነው በዱባይ ይህንን መግለጫ ያወጣው ማለት ነው። ስለዚህ የወጣው መረጃ እንግዲህ ያያችሁት በ social media ትክክል አይደለም። ስለዚህ ጥንቃቄ ሊገባን ይችላል። ማንኛውም ነገር እንደዚህ አይነት ነገር ሲያወጡ በ community ድረ ገጽ የራሳቸው ድረ ገጽ አላቸው፣ እዛ ላይ ነው የሚያወጡት ማለት ነው። ስለዚህ ጥንቃቄ ሊኖረን ይገባል። ይሄ መልእክቴ ነው። እንግዲህ ለዛሬ ይዤ የመጣሁትኝ መረጃ ይሄንን ይመስል ነበረ።
በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁኝ እኔው በዚሁ ልሰናበት። በያላችሁበት የፈጣሪ ጥበቃ አይለያችሁ እያልኩኝ ቸር ያገናኘን። ሰላም ሰንብቱልኝ።